አሻና ፋኖ ብሎኬት ማምረቻ የሽርክና ማህበር በ2004 ዓ.ም ነው የተመሰረተው። ማህበሩ የተለያዩ መጠን ያላቸውን ብሎኬቶችም ያመርታል። በአሰላ ከተማ የሚገኘው የአትሌት ቀነኒሳ ፖሊቴክኒክ ኮሌጅ ለማህበሩ የሚያደርግለት ድጋፍ ውጤታማም አድርጎታል።
ኮሌጁ በጣም ብዙ ነገር ጠቅሞናል። በተለይ ስለ ካይዘን አሰራር ብዙ ጠቅሞናል። ብሎኬት፣ የተሰበረ ብሎኬት ተመልሶ እንደሚሰራ፣ ቆሻሻ ከቦታችን ማስወገድን፣ ትልቅ ስራችን እንዲከፈትልን ያደረጉልን በኩርኩሩ ነው። አንድ ኩርኩሩ ነበረ። ኩርኩሩም ውድ ነው የምንገዛው ያኛውም ማለት ነው። አንደኛ በአነስተኛ ገንዘብ ነው የሚሰሩልን።
ልክ እንደ አሻና ፋኖ የብሎኬት ማምረቻ ማህበርም ሁሉ በልብስ ስፌት ተደራጅተው የሚሰራውን ኦዳ ለተሰኘው ማህበርም እገዛ እያደረገ ነው።
ስራ ስንጀምር በሙሉ ፈቃደኝነት ማሽንና ጨርቅም ትምህርት ቤት ግቢው የሚያመርተው ጨርቅ ነበር። ጨርቅና ማሽን ተችለናል።
አትሌት ቀነኒሳ ፖሊቴክኒክ ኮሌጅ በተለያዩ የሙያ ዘርፎች ስልጠና በመስጠትም የሰለጠነ የሰው ኃይል ለኢንዱስትሪዎች በማቅረብ ላይ ነው። ለዚህም ደግሞ የሀገር ውስጥና የውጭ ሀገር ባለሙያዎችን ይጠቀማል። ኮሌጁ ከሚሰጠው የመማር ማስተማር ሂደት ጎን ለጎንም በተለያዩ ዘርፎች ተሰማርተው ለሚገኙ ጥቃቅንና አነስተኛ ተቋማትም ድጋፍ ያደርጋል።
ነባር ማህበራትና አዳዲስ ማህበራት የምንሰጣቸው አሉ። ከከተማ አስተዳደሩ በቁጠራ ከተሰጡን በኢንዱስትሪ ዘርፍና በኢንዱስትሪ development መሰረተ ልማት የምንላቸው በግንባታ ዙሪያ ያሉትን ወደ 114 የሚሆኑ ማህበራትን ተቀብለን አገልግሎት እየሰጠን ያለ ነው።
ይሁንና ኮሌጁ መሰል ተግባሩን አጠናክሮ ለመቀጠል ብቃት ያለው የሰው ኃይል እጥረትና በተቋማቱ አደረጃጀት በኩል ያለው የአሰራር ስርዓት ፈተና እንደሆነበትም ይገልጻል።
በአንድ ቦታ የጥቃቅንና አነስተኛዎቹ በሚፈለገው ደረጃ አለማሰባሰቡ ለእኛ ትልቁ problem ነው። በጣም ችግር ብለን የወሰድነው ይሄ ነው። በተመሳሳይ ሁኔታ ጥቃቅንና አነስተኛ እርስ በእርስ እንዲማማር በጣም ተግዳሮት ነው።
በአሁኑ ሰዓት ኮሌጁ ከአሰላ ከተማ ባለፈ ወደ ተለያዩ የሀገሪቱ አካባቢዎች በመሰማራትም ለመሰል ማህበራት ድጋፍ እያደረገ ነው።